ልጆች።
አቤት።
ልጆች።
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል። እስቲ እንተዋወቃችሁ።
ስሜ ዮስቲና ፈጠነ ይባላል። ክፍሌ ሁለተኛ B ነው።
ስንት ዓመትሽ ነው ዮስቲናዬ?
8።
8 ዓመትሽ ነው።
ስሜ ማህሌቱ ነኝ ይባላል። የጃካራንዳ አንደኛ ደረጃ ትምህርት ቤት ተማሪ ነኝ። ክፍሌ ሁለተኛ B ነው። እድሜ ደግሞ 9 ነው።
ይሄ አንድ አይነት ክፍል ናችሁ እንዴ?
በጣም አሪፍ። በስ እሺ።
ስሜ ፍራታ እስራኤል ነው። ክፍሌ ሁለተኛ ነው። የምማረው ጃካራንዳ ነው። እድሜ 9 ነው።
እንዴ ሁሉም እኩል እኩል ናቸው አይደለ?
አዎ።
ሁለተኛ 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 ክፍል። እኔም እንደው
በዛ ላይ ደግሞ በጣም ጎበዝ ተማሪዎች ናቸው ተብሏል። ስንተኛ ነው የምትወጪው ኤፍራታ? ኤፍራታ ካንቺ ልጀምር።
አንደኛ።
እውነት በይ።
አንደኛ።
ከመጨረሻ አይደለም ማለት እኔ ብዙ ጊዜ በጓሮ በጀርባው አሁን 31 ተማሪ ካለ ከ31ኛው አንደኛ ነው የሚወጣው። ከኋላ በኩል አንደኛ፣ ከፊት ለፊት
መቅዴ ከኋላ ነው አንደኛ፣ ከመጨረሻው አንደኛ ነው የምትወጣው። አይ ኤፍራታ ግን በትምህርት ነው አንደኛ።
በትምህርት ነው።
በትምህርት ከ class ልጆች አንደኛ ነው የምትወጪው አይደለ?
አዎ።
ጎበዝ።
በጣም አሪፍ፣ በጣም አሪፍ። ያስጨበጭባል። ማይስ?
አንደኛ ነው የምወጣው።
እንዴ!
እውነት በይ።
አዎ።
እንዴ ሁሉም አንደኛ ነው ዛሬ ጉድ ነው እንግዲህ።
ኧረ በለው። አንደኛ።
ከክፍሉ አንደኛ።
አዎ።
ለማይ ለማይ ዮስቲና?
ሁለተኛ።
ሁለተኛ።
ሁለተኛ እንዴ!
ምንድን ነው ከ1 እስከ 3 በየትኛውም ውድድር የሚወጡ ባንዲራንም ከፍ ያደርጋሉ፣ ይሸለማሉ። ስለዚህ ለሶስታችሁ
በጣም ደስ ብሎናል። እንኳን ደህና መጣችሁ። ስለዚህ አሁን ዛሬ አንደኛ ከሚወጡ ልጆች አንደኛ የሆነ መልስ ነው የምንጠብቀው ማለት ነው አይደል?
አዎ።
አይደለም? እሺ ምን ልጠይቃችሁ? ዓለምን እንዴት ነው የምታዩት? ዓለም ለእናንተ ምንድን ናት? ዓለምን ታውቋታላችሁ? ዓለም የኔ እህት እንዳትሉ፣ የኔ እህት ዓለም ናት። ዓለምን እንዴት ነው የምታዩት በእናንተ አይን? ደስ ትላለች፣ ታሳዝናለች፣ ማደግ ይቀራታል። ምንድን ናት ዓለም? ከማሂ ነው የምጀምረው።
ዓለም ለእኔ ደስ ነው የምትለኝ። ከፍም ዝቅም አላለችብኝም። ለእኔ በጣም ደስ የምትል ሀገር ናት ዓለም።
ደስ የምትል ናት።
አዎ።
እንደው ምን ተስፋ ይታይሻል ዓለም ላይ?
ዓለም ላይ እኛ ከሁሉም ሀገሮች ሳናንስ እኛ ከሀገሮቹ ሁሉ እኩል ሆነን ነው የምንኖረው። ስለዚህ ሀገር ለእኔ ወይም ዓለም ለእኔ ጥሩ ነገር ናት።
ውይ፣ ጎበዝ።
ጥሩ ነገር ነው።
ዓለም እንዴት ሰነበተች የሚል ድሮ ትዝ ይላል ዳን?
አዎ።
ዓለም እንዴት ሰነበተች? እንዴት ሰነበተች?
ደህና ነች።
ደህና ነች።
እስኪ ግለጫት።
መካከለኛ ነች።
መካከለኛ ናት። ከፊል ደመናማ ነው። እ? ምን ምን ይታይባታል? ሀዘንም ደስታም እስቲ ንገሪኝ። ምን ምን ይታይባታል?
ሰላም፣ ፍቅር፣ አንድነት።
ልጆች ውስጥ በቃ ምንም መጥፎ ነገር የለም።
ሰላም፣ ፍቅር፣ አንድነት።
ጎበዝ።
በጎ ነገር ነው።
አዎ፣ በጎ ነገር ልጆች በጎ ነገር ነው የሚያስቡት።
እንደ ልጅ አድርገኝ የሚባለው ለዛ እኮ ያ።
እውነት ነው። እርሶስ?
ዓለም ለእኔ ትልቅ ነገር ናት። ዓለም እንደ ሁሉም ሀገሮች የሚኖሩባት ናት። ዓለም ለእኔ ትልቅ ናት። ስለዚህ ዓለምን እወዳታለሁ።
እኛም እንወዳታለን። ከበድ አደረኩባችኋል። ጥያቄው ከበደ እንዴ?
አይ።
አንደኛ ለሚወጣ እስኪ ዳን።
እኔም አስቤ ልጠይቃችሁ። አሁን አንደኛ ነው የምትወጡት እስከ ሁለት እንደው እንደዚህ በደንብ ጥራችሁ ተምራችሁ ወደፊት መሆን የምትፈልጉት ነገር ምንድን ነው? ምንድን ነው?
ከበድ አደረከው ብላ ማሂ ፈገግ አለች። እንዲህ ቀላል ጥያቄ መሆኑን ሊመጣ እኮ ነው።
ከበድ
ወደ ከባዱ እኮ ይመጣል።
እኔ ከዚህ ከአጠገቤ ነው የምጀምረው። ኤፍራታዬ እ?
ሳይንቲስት።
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 ምን መመራመር ትፈልጋለሽ?
ስለ ፕላኔቶች።
ስለ ፕላኔቶች ማጥናት።
ኧረ ተይ።
እ? ወደ ላይ መመንጠቅ ነው የምትፈልጊው? ሳይንቲስት። ማይስ?
ዳኛ ነው መሆን የምፈልገው።
ዳኛ። እርሶማ መሀል ነው እንደውም ያሉት።
ፍትህ።
የመሀል ዳኛ ወይስ የመሀል ዋናውን?
የመሀል። አዎ።
በለው በለው በለው።
ተከበሩ።
የሚገርም ነው።
አቃቤ ሕግ ማለት ዝርዝር ሀሳቡን ያስረዱ ሲባል እሺ እሺ ቀጠፍጠፍ ብለሽ ታስወስኛለሽ ፍትህ ለተበደለበት ሰው።
ዮስቴስ?
አትሌት።
ይሄ ለየት ያለ ነው።
በጣም አሁን የፓሪሱ ላይ መወዳደር ነበር። እንደው በአንቺ ነበር ተስፋችን አይደል? አላሳተፉሽም እንጂ አይደለም። አየህ፣
የሚገርም ነው። ሶስቱም ደስ ይላል።
በጣም ደስ የሚል ነው። በጣም ምሳሌ የምታደርጊው ሯጭ ማን ነው? Role model?
ደራርቱ።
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 ደራርቱ ቱሉ።
ለሶስታችሁም ይሳካላችሁ።
በጣም ደስ ይላል።
ይሳካላችሁ።
የሁላችሁም ትልቅ ምኞት ነው። ግን ደግሞ ፍትህ ምንድን ነው?
ፍትህ ማለት ለአንድ ሰው ወይም ለሁለት ሰው ሳታበላልጭ እኩል ፍርድ መስጠት ማለት ነው። ፍትህ ማለት።
አሁን ለምሳሌ ከእኔና ከዳንኤል ማን ቆንጆ ነው?
ማን?
ፍትህ ያው እዚህ ጋር እኩል ነው።
እንቁም እስኪ።
ሁለታችሁም።
ሁለታችሁም ቆንጆ ናችሁ።
አይ እኔ እበልጣለሁ።
እንደሱ ብሎ ነገር የለም።
ፍትህ ማለት አየሽ፣ ዳኝነት ማለት ውበት፣ ሁሉም እንደተፈጠረው ሁሉም ሰው ውብ ነው። በቃ በጣም እናመሰግናለን።
ፍትህ ምንድን ነው? ዮስቲና?
ፍትህ ማለት አለማዳላት።
አለማዳላት፣ ለእውነት መቆም ማለት ለእውነት መቆም።
ትክክል። ኤፍራታዬ?
ፍትህ ሁሉንም ሰው በእኩል ዓይን ያለ አድሎ ማየት ማለት ነው።
ያለ አድሎ ማየት። Wow!
ግን በጣም ብዙ ጊዜ ፍትህ ይጓደላል አይደል?
አዎ።
እንደውም አንዳንዶች ፍትሃዊ ናት እንዴ ይህች ዓለም ይላሉ። ለምንድን ነው ፍትህ የሚጓደለው ብላችሁ ታስባላችሁ? በልጅ አይምሮ።
ዋናው የተከበሩ የመሀል ዳኛ እሳቸው ይመልሱ።
አፈ ጉባኤ።
ዓለም ይሄ ለምን እኔ እኩል ፍርድ የማይሰጡበት ምክንያት ለእነሱ ብቻ ትልቅ ነገር ፈልገው ለሰው ትንሽ ነገር መስጠት ስለፈለጉ ነው እንጂ እኩል ነገር ቢሰጡ እነሱም በደንብ ያገኛሉ። ለተቸገሩም ሰዎችን ቢረዱ እነሱም ጥሩ ያገኛሉ። ስለዚህ ፍትህ ማለት እኩል ፍርድ መስጠት ማለት ነው እና አንድ ሰው ከፍ እያደረገ አንድ ሰው ዝቅ ማድረግ ይሄ የፍትህ የተጓደለበት የፍትህ አይነት ነው። ግን ሁሉንም ሰዎች እኩል የምናይ ከሆነ ይሄ ትክክለኛ ፍትህ ነው ማለት ነው። ስለዚህ ዓለም ውስጥ ሁሉም ሰው በትክክለኛ ፍትህ መሆን መመራት አለበት።
ውይ ጉድ ጠበቃ!
Wow!
አይ አንቺ ለጠበቃ ነው።
የተከበሩ የመሀል ዳኛ በቃ ጭርስ አድርገው ነው የመለሱት። በጣም ደስ ይላል። እንደው እኔ ትምህርት ቤት አካባቢ ስለ እናንተ ስሰማ አንደኛዋ አንደኛዋን ለመጣል አይሄዱም። ለምሳሌ አሁን ዮስቲ ብትቀር ወይ ማሂ ብትቀር ወይ ኤፍራታ ብትቀር እነሱ የቀረችዋን ተማሪ ይዙና በደንብ አድርገው ትላንት የተማርነው ይሄ ነው ብሎ የማስረዳት ልምድ አላቸው ይባላል። እውነት ነው? ሶስታችሁ እንደዛ ነው የምታደርጉት? ለምንድን ነው የምታደርጉት? እስቲ።
ጎበዝ እንድንሆን።
ሁላችሁም እኩል እንድትሆኑ።
ግን እኮ አሁን ለምሳሌ አሁን ማሂ ባትኖር ኖሮ እኮ አንቺ አንደኛ ትወጪ ነበር። ለምንድን እንደሱ የምታደርጊው?
እሷም ስለምታስረዳኝ እኔም ስለማስረዳ።
እሷ ስለምታደርገው ነው። ባታደርገውስ?
ባታደርገው ማስረዳታለሁ።
ማሂ፣ ለምንድን ነው የምታደርጉት እንደዛ?
እኛ እንደሱ የምናደርገው አሁን እሷ ጥያቄ ተሰጥቷት ሳይገባት ቢቀር X ትሆናለች ሲታረም። ስለዚህ እሷ X እንዳትሆን መልሱንም ሳልነግራት እያስረዷት ራሷ በመልሱን እንድሰራ አደርጋታለሁ። ስለዚህ ማስረዳት ማለት መኮራረጅ ሳይሆን ለሰው ጥሩ ነገር መንገር ማለት ነው።
ስለዚህ እውቀት እንዲኖራት።
ግን አንዳንዴ መልሱንም ቢነገር ጥሩ አይደል? መልሱ ጥሩ አይደል?
እንደዛ ከሆነ ኩረጃ ይባላል።
አሀ እንደሱ ከሆነ ስሙን ይቀይርና ኩረጃ ማስረዳት የሚለው ይቀየራል።
ኤፍራታስ?
እነሱ ጎበዝ እንዲሆኑና ከኛ እኩል እንዲሆኑ አብረን ከፍ እንድንል በውጤታችን።
አብሮ በውጤት ከፍ ለማለት።
አዎ።
አንዱ ዝቅ አንዱ ከፍ አይሰራም። አየሽ፣ ተጋግዞ ሁላችንም ከፍ እንበል አይደለም?
አብሮ ተጋግዘው እሺ፣ ለእናንተ መልካም ሴት የምትሏት ሴት፣ ጥሩ ምሳሌ የምትሆን ጠንካራ ሴት ምን አይነት መስፈርት ሊኖራት ይገባል? ወይም ምንን ያሟላች ሴት ናት? ኤፍራታ ካንቺ ልጀምር። የጠንካራ ሴት ምሳሌ።
መልካምነትና ጥንካሬን የያዘች።
መልካም ሴት ምንድን ነው መልካም ሴት ማለት?
ለሌሎች ሰዎች ጥሩ ነገር ማድረግ የሚያደርግ ሰው ጥሩ ሰው ይባላል።
ለሌላ ሰው መልካም ነገር የምታደርግ ሴት። እሺ ማሂስ?
እሷ በመጀመሪያ ስነ ምግባር ሊኖራት ይገባል። በሁለተኛ ደረጃ ሰው መርዳት ይኖርባታል። ክፉ መሆን የለባትም። ሰውን የምትረዳ ከሆነ ሙሉ ሴት ልትሆን ትችላለች እና ፍትህም ሊኖራት ይገባል እና ማስተዋል ሊኖራት ይገባል።
ጎበዝ፣ የሚገርም ነው። እርሶስ?
ስነ ምግባር።
ስነ ምግባር። ሌላስ?
ኢፍትሐዊነት እንዳይኖራት።
የፍትሃዊነት እና ፍትህና ተያያዥ ጉዳይ ነው ዛሬ።
አዎ ተያያዥ ነው። ወንድ ልጠይቃችሁ፣ እንደ ወንድ አሁን ጎበዝ ጠንካራ ለቤቱ ጎበዝ ወንድ የሚባል ምን አይነት ነው ለእናንተ እስቲ?
ምን አይነት?
ኤፍራታ እንደው ጎበዝ ጎበዝ በቃ ይሄ ሰውዬ ጎበዝ ወንድ ነው የሚባለው እንዴት ነው እስቲ? ጎበዝ አባት ነው የሚባለው።
ጥንካሬ፣ ለሌላ ሰው የሚያሳብ፣ መልካም ስነ ምግባር ያለውና በእውቀቱ ጎበዝ የሆነ ሲሆን።
ማይ?
አቤት።
ጠንካራ ጎበዝ ጎበዝ እንደው ይሄ ሰውዬ ጎበዝ ነው ለቤቱ ጎበዝ ወንድ ነው የሚባለው ምን አይነት ነው ላንቺ?
በትምህርቱ መጀመሪያ ጎበዝ መሆን አለበት። ስነ ምግባር ሊኖረው ይገባል እና ፍትህን ማወቅ አለበት።
ፍትህ ነው በቃ ማሂ ጋር መሰረታዊ ነገር ፍትህ ማወቅ አለበት።
ወይ መነሻ ላይ ወይ መድረሻ ላይ ፍትህ አለ። ዮስትዬ እንዴት ነው?
በስራው የጠነከረ፣ ፍትህ የሚኖረው፣ ስነ ምግባር ያለው፣
ስነ ምግባር ያለው፣ እሺ።
በትምህርቱ ጎበዝ የሆነ፣ ሰዎችን የሚረዳ ጠንካራ ሰራተኛ።
በትምህርቱ ጎበዝ እና በቤት ውስጥ ደግሞ ልጆቹንም በደንብ አድርጎ የሚቀርጽ አይደለ?
አዎ።
እ?
እስኪ አንዳንድ ሰው ጥሩ የሁለቱ ምሳሌ ሆኑ አንዳንድ ሰዎች ለእናንተ የጠንካራ ሴት ምሳሌ እንደ ሀገር ካሉን ጠንካራ ሴቶች ደግሞ ጠንካራ ወንድ ምሳሌ የሚሆን።
ለእኔ ጠንካራ ሴት ምሳሌ እናቴ ናት። ለእኔ ጠንካራ ወንድ ምሳሌ ደግሞ አባቴ ነው።
በጣም ደስ እንደዚህ መደነቅ በልጆች።
ደስ ይላል።
ቤተሰቦቼ፣
እስቲ እሺ፣ ሌላስ?
ወላጆቼ።
ከዛ በተጨማሪስ?
መምህር።
መምህራኖች።
መምህር።
መምህራኖች።
ማናት ጠንካራ ደስ የምትልሽ መምህር ነው? ይቆጣል ሁሉ።
ሚስ ቤዛ።
ሚስ ቤዛ የሴቶች ጠንካራ ምሳሌ ናት። ከወንድስ?
ሚስተር ኤፍሬም።
ሚስተር ኤፍሬም። ደስ ሲል በልጆች መወደድ መቻል ቀላል ነገር አይደለም።
በጣም በጣም። እንደው እንትን ባርኔጣ ምንድን ነው እስቲ? ባርኔጣ ዮስቲ ምንድን ነው ባርኔጣ ማለት?
ላስብ።
አስቢ እሺ። ማይ?
ዝም ብሎ ከመዘባረቅ ትንሽ
ባርኔጣ ማለት ኮፍያ ማለት ነው።
ባርኔጣ ማለት ኮፍያ ማለት ነው።
እስቲ
የተደፋ ሆኖ ኮፍያ የሚመስል ክብ።
የተደፋ ሆኖ ኮፍያ የሚመስል ክብ።
እዚህ ጋርም ተመልሷል። ምንድን ነው?
ነጋዴዎች ሲሰሩ የሚያደርጉት ኮፍያ።
ጎበዞች ግን አውቀውታል።
አውቆታል።
ኮፍያ አውቀዋል።
በጣም በጣም ብራቮ።
ሽበት ታውቃላችሁ?
አዎ። ተፈጥሮ ተፈጥሮ ጸጋ ነው።
ምንድን ነው ሽበት? ሽበት የተፈጥሮ ጸጋ ነው። ግን ከምን ይመጣል? አሁን እናንተ የላችሁም ሽበት። አሁን ባለ ጸጋ የላችሁ ማለት ነው እንዴ? አይደለም። ግን ሽበት ደግሞ ሲመጣ ምንድን ነው ከምን የሚመጣ ይመስላችኋል? ከተመራማሪ ነው ይሄን መጀመሪያ
ስንናደድ ወይም ገና በህፃንነታችን ቀለም ስንቀባ የፀጉር ቀለም።
ስንናደድ፣ እሱን ያዥልኝ።
ብስጭት
ስንናደድ በጣም ብስጩ ስንሆን ሽበት ሊመጣ ይችላል። ማሂስ?
ሽበት መጀመሪያ የተፈጥሮ ጸጋ ነው። ሽበት ደግሞ የሚመጣው ስናረጅ ወይም እርጅና ሲመጣ ሽበት ሊወጣብን ይችላል።
እውነት እኔ አሁን አለብኝ እኮ ስንት ዓመት ይመስላሉ እንዳለ ይኸው ይኸው ከፊት ለፊት
ያው እርጅና ያው እርጅና እንግዲህ ያው እርጅና መጣና
ልክና ለፊት የሚለውን እየዘፈንን ልጅ ለመሆን እንሞክራለን፣ ግን አርጅተናል። ግን ለምንድን ነው ሰዎች ቀለም የሚቀቡት ታዲያ?
ሽበታቸውን ለመሸፈን።
ለምን? ምክንያቱ ምንድን ነው ብላችሁ ታስባላችሁ? ሰዎች አሁን ጸጋ ነው አለን፣ እውነትም ጸጋ ነው። ግን ለምንድን ነው ቀለም የሚቀቡት?
ያረጁ እንዳይመስልባቸው ጸጉራቸው።
ኤፍራታዬ ለምንድን ነው ሰዎች ቀለም የሚቀባ ሰው ታውቃላችሁ ግን እናንተ?
አቤት።
እውነት
አንዳንዶቹ ኪዊ ይቀባሉ።
ኪዊ
ኪዊ አንድ እጅ ላስ ያደረጓትና
አንድ እጅ ኪዊ ለምንድን ነው?
እንትን ቆንጆ ለመሆን ሽበታቸው ከታየ ቆንጆ አይደላችሁም ሊባሉ ስለሚቻሉ
እንዲያንጸባርቅ
አዎ
ጥቁር ወይም ቡኒ ነገር ተቀብተው ቀለም የተለያዩ ቆንጆ እንዲሆኑ።
አዎ፣ ኪዊ አታልሱ እናንተ ሰዎች። ግን እንደው ስንት ዓመት ሰው ነው አሁን አዛውንት የሚባለው የእድሜ ባለጸጋ የሚባለው ስንት ዓመቱ የሆነ ሰው ነው?
ከ50 በላይ።
ከ50 በላይ ከ50 በላይ።
ከ50 በላይ ለጥቂት መቅዲ ለጥቂት ተረፈች። 50 ትንሽ ዝቅ ብታረጊ
ልመጣ ነው ወደ አንተ። እኔ ሌሎች ይመልሱ ብዬ ነው አይደል? ወደ ዳኒ እንመጣለን። አሁን እንግዲህ ለአዛውንት ጥቂት የቀረው እንትን ነው። እስቲ ማሂዬስ?
60 ወይም 70 ዓመቱ የሆነ ሰው።
60 ወይም 70 ዓመት የሆነው ሰው።
ከ40 ዓመት እስከ 45።
በቃ ይኸው ተነጋገሩ ከሳቸው።
ከ40 ዓመት እስከ 45።
45።
ዞረሽ ዞረሽ ደረስሽብኝ ኤፍራታ። እንደው ዞረሽ ዞረሽ እዚሽ ጋር ረብሽ።
አዛውንት ዳንኤል አዛውንት ክበባት የሚባል ነበር ድሮ።
እንዴት ናችሁ ልጆቼ? እንዴት ናችሁ የእኔ ልጆች? ልጆች የነገ ፍሬዎች እደጉልኝ፣ ተባረኩ። አየሽ አባት ባለጸጋ እንደዚህ አይደል የሚመርቀው?
አዎ።
እነሱ ግን አላመኑበትም። እድሜ
ተባረኩ ልጆቼ ተባረኩ፣ እደጉልኝ፣ እደጉልኝ። አሜን በሉ እንጂ አሜን በሉ። ኧረ አሜን በሉ።
አሜን።
እሰይ እሰይ። እንደኔ ጧሪ ቀባሪ ያሳጣችሁ።
አሜን አሜን።
አሜን
አባባ የወንድ እድር ብዙ ጊዜ በእድሜ ከፍ ያሉ ሰዎች ወጣቶችም ቢኖራቸው ጥሩ ነው። ግን እድር ምንድን ነው? እድር የወንድ እድር የሴት እድር ይባላል። እድር ምንድን ነው?
እድር ብዙ ሰዎች የአንድ ሰፈር ሰዎች ብር ያዋጡና አንድ ሰው ወይም ሲጎዳ ወይም እንትን ችግር ሲደርስበት ከሱ እያወጣ ለሰፈሩ ሰዎች ይተጋገዙበታል።
እድር ማይ ምንድን ነው?
እድር ማለት ብዙ ሰዎች ያሰባስቡና ገንዘብ ማስቀመጫ ውስጥ ያስቀምጣሉ። ከዛ ልክ የሆነ ችግር ሲደርስባቸው ወይም ቤት ለመስራት ብዙ ነገር ለመስራት ሲፈልጉ ከሱ እያወጡ ይሰሩበታል።
አሁን እኔ ቤት የለኝም። እንግዲህ እድሩ ቢረዳኝ ጥሩ ነው። እኔና ዳኒን አይሻልም? ከካዝናው
እስቲ እድር ምንድን ነው?
እንጃ።
አታውቂም?
ወይ እማዬ እቁብስ?
እንቁ ብዙ ሰዎች እቁብ።
እንቁብ አይደለም እቁብ። እቁብ በይ እስቲ።
ብዙ ሰው እቁብ።
እቁብ እቁብ።
ብዙ ሰዎች ብር ያዋጡና ከዛ በኋላ ለደረሰው ሰው ይሰጣል።
ለደረሰው ሰው ይሰጣል።
ጎበዝ ጎበዝ። አይ ሁላችሁም በትክክል ነው የመለሳችሁት አይደል?
አዎ፣ በጣም በጣም በጣም። አሬራ ምንድን ነው?
የወተት ተዋጽኦ።
እሺ።
የወተት ተዋጽኦ የሚባሉት ምን ነበሩ? እንቁላል፣ ስጋ፣ አይብ። አሬራ የትኛው ነው?
አሬራ ወተት፣ ከዛ እርጎ፣ ከዛ ቅቤ፣ ከዛ አይብ፣ ከዛ አጓት።
አሀ ቅደም ተከተሉ። አሬራ ከሱ ውስጥ ታዲያ ምንድን ነው?
አሬራ እኔ እንጃ።
ማይ አሬራ ምንድን ነው?
እኔ እንጃ።
አታውቂም? አሁን ዮስቲ አንደኛ ልትወጣብሽ ነው።
ምን ይመስልሻል ግን?
የወተት ተዋጽኦ ነው የሚመስለኝ።
ኧረ።
አዎ።
የወተት ተዋጽኦ ነው። ከእርጎ ቀጥሎ ያለው ነው። ፈሳሽ ፈሳሽ የሆነ ውሃ እንደሆነ ነገር ትንሽ የሚቆመጥጥ።
Wow!
ጎበዝ! እንዴት አወቅሽ ግን ኤፍራታዬ?
አባቴ ነግሮኝ።
አባትሽ ነግሮሽ?
አይ ትንሽማ ከአዲስ አበባ ወጣ ብላችሁ ነበር። ትንሽ ለትንሽ ቀን ኖራችኋል።
ትንሽ አጓት ነገር አልባቸዋል።
አይ እንትን ላም ላም አዎ አልባችኋል።
አላለብኩም።
አይ ግድ የለም አልባችኋል።
አላለብንም።
እንዴ አለች እንዴ! በጣም ደስ የሚል ነገር እኮ ነው።
በጣም ጎበዝ።
ሞት ምንድን ነው ግን? ስለ ሞት ታውቃላችሁ? ከባድ ነው ግን እይታችሁ ማወቅ ፈልጌ ነው።
ሞት ሁሉም ሰው ከተፈጠረ ከኖረ ካደገ በኋላ ሁሉም ሰው ይሞታል። ወይ የሚሞተው ወይ አደጋ ሲደርስበት ሲታመም ወይም አደጋ ሲደርስበት ወይም ሲያረጅ ይሞታል።
ወዴት ይሄዳል?
ወደ እግዚአብሔር ቤት፣ ወደ ገነት።
ስለዚህ መልካም አሟሟት ከሆነ አያስፈራም አይደል?
የተለየ መልስ አላችሁ? እሺ።
ሰው የሚሞተው አደጋ ሲደርስበት ነው። ለምሳሌ መኪና በጣም በፍጥነት እያሽከረከረ ከሆነ ሰውየው መኪናው በጣም በፍጥነት እያሽከረከረ ስለሆነ ሰውየው ላያየው ይችላል እና ፍጥነቱን ላያስቆመው ስለሚችል ሰውየውን ሲገጨው ሰውየው አካል ጉዳት ሊደርስበት ይችልና ሊሞት ይችላል።
30 የሆነው በምክንያት ነው ማለት ነው አይደለ? 30 የሆነው በምክንያት ነው።
ፍጥነት 30 አድርጎ የተባለው በምክንያት
ዝግ ብላችሁ ንዱ ነው አይደለ?
እውነት ነው። አትፍጠኑ፣ አሽከርክር ረጋ ብለህ
አትቸኩል ትደርሳለህ ረጋ ብለህ። ታውቁታላችሁ አይደለ?
ልጆችህን አስብ ይላል። እሺ እማዬስ?
ሞት።
ተፈታች።
ሞት። እሺ
ሞት የሚፈጠረው እግዚአብሔር ሲል ብቻ ነው።
እግዚአብሔር ሲጠራ ብቻ ነው ሞት አይደል? ውጪ ሁላችሁ እድግ በል።
አሜን። ደስ ትላላችሁ። የእውነት እኔ እንጃ እኔ አልጠገብኳቸውም።
ደቂቃው ነው እንጂ የሚገድበን። ልጆች መቼም የአሁን ልጆች በሳሎች ናችሁ አይደል? በጣም ልባሞች ናችሁ እና ድግ ብላችሁ ደግሞ እናንተ የምትመሯትን እናንተ ደግሞ ተስፋ የሆናችኋትን ሀገር ለማየት ያብቃል። ዳኒ ቅድም እንዳሉ በሽበት ልጆች እያሉ
ሰዎች እናንተን መሆን ይመኛሉ፣ ልጅ መሆን ይመኛሉ። እኔም እመኛለሁ። ለምንድን ነው? ልጆች ንጹሐን ናቸው። በቃ ደስ ትላላችሁ። ልባችሁ ንጹህ ነው። ለሀገራችሁ የምትመኙት ነገር ደስ ይላል። ምንም ክፋት የለበትም እና አድጋችሁ የተመኘችሁትን ልባችሁ የተመኘውን ነገር ለሀገራችን ይስጥልን።
አሜን ምን ይዛችሁ ልመጣችሁ ዛሬ?
አሜን።
እኔ መነባነብ።
መነባነብ።
እኔ ግጥምና መነባነብ።
ግጥምና መነባነብ።
ግጥም።
ኧረ ግጥምና መነባነብ ከየት ይጀመር? እሺ ይጀመር ይጀመር።
ይጀመር
ከዛ ደግሞ መቅዲ ትቀመጥ ትቀመጥ።
ስሜ ስቲና ፈጠነ ይባላል። አመቴ 8 ነው። አሁን ማቀርብላችሁ መነባነብ ነው። የመነባነቤ ርዕስ ለእኔስ ኢትዮጵያ። ለእኔስ ኢትዮጵያ በውጪ ተወልደው በውጪ የሚኖሩ በትውልድ ሀገራቸው በጣም የሚኮሩ በክብር በምቾት ተንከባክባ እንደ እናት በነፃነት አየር በእኩልነት ተራ ባለውለታቸው በልባቸው ያላት ስፍራ ይህ እንዳለ ሆኖ ቃሉ ሳይቀየር ሌላ እናት አለች በዚያች በሩቅ ምድር ያጣች የገረጣች ድሃ ናት ይላሉ። ተራበች፣ ታመመች፣ ደከመች ይላሉ። ግና እናት እኮ እናት ድሃ ብትሆንም እናት እኮ እናት ታማ ብትራብም ለእኔስ ኢትዮጵያ የአባትና እናቴ አጽም ያረፈባት በልቤ ማህተብ በቀለም ያተምኳት መለያነቴ ታሪኬና እምነቴ ክብሬ መሰረት። ለእኔስ ኢትዮጵያ መለያነቴ ታሪኬና እምነቴ ክብሬ መሰረቴ። ስላዳመጣችሁኝ አመሰግናለሁ።
Wow nice nice።
እኔ ባለ ክብር እስ የለኔስ እናቴ ክብሬ መሰረቴ።
እሺ ደስ ይላል። ማየ ቀጥይ እስቲ። የተከበሩ ዳኛ
ፍትህ ጠብቁ፣ ሚዛናዊ በመሀል አሃ።
ፍትህ።
ስሜ ማህሌቱ ነኝ ይባላል። የጃካራንዳ ትምህርት ቤት አንደኛ ደረጃ ተማሪ ነኝ። እድሜ 9 ነው። አሁንም ማቀርብላችሁ ግጥም ነው። የግጥሜ ርዕስ ፋኖስና ብርጭቆ። አንድ ፋኖስ መብራት በግብሩ የኮራ እንዲህ ሲል ተጣላ ከብርጭቆ ጋራ። እኔ ነኝ መብራቱ ብርሃን የምሰጥ ጨለማን አጥፍቼ የምገላልጥ፣ አንተ ግን ፊቴ እንዲህ ተደግረ ዙሪያዬን ከበኸኝ እንደው ተገትረ አልገባኝም ከቶ የምትሰራው ስራ ብርሃኔ ሩቅ ደርሶ ደምቆ እንዳያበራ አንተ ፈጠረብኝ መንገድ የምዘጋ እንቅፋት እየሆንክ ስራዬን አታጥፋ ገለል በል ከፊቴ ብርሃኔ ይስፋ። አገልግሎቴማ ከሆነብኝ ጥፋት እውነትማ ላንተ ከሆንኩ እንቅፋት ልሂድልህ ብሎ ሲለቅለት ቦታ ከጎኔ ነፈሰ የነፋስ ስውታ መጣና መብራቱን አጠፋው ባንድ አፍታ። አጭር እየሆነ ተመልካችነቱ መለየት አቅቶት ጥቅሙን ከጉዳቱ እወቁኝ እወቁኝ እያለ ሲነሳ ሰውም እንደዚሁ ያመጣል አበሳ። ስላዳመጣችሁኝ አመሰግናለሁ።
አበሳ አታምጡ፣ አታምጡ ነው ማለት የሚሰመርበት አበሳ። እናመሰግናለን።
መነባነብ ነው ማቀርብ።
እሺ።
አሁንም ማቀርብላችሁ መነባነብ ነው። የመነባነቤ ርዕስ መምህሬ። የእውቀት ገበሬ ኮትኳች አሳዳጊ ምክሩ አስተካካይ የእድገት ፋና ወጊ ለእኔ መልካም በጎ እንደ እናት አባቴ በእውቀት ገንብቶኝ ከስር መሰረቴ ለዓላማው ቀርጾኝ ለነገው ስኬቴ ታላቅ ነው መምህር ስንቅ ነው ለሕይወቴ። ድንቁርናን ሽሮ ለስኬት ያበቃኝ እውቀትን መግቦ ለለውጥ ያዘመነኝ እንደ ወላጆቼ ፈትፍቶ አጉራሽ ታላቅ ነው መምህር ለወገን ደራሽ፣ ታላቅ ነው መምህር ለወገን ደራሽ። ስላዳመጣችሁኝ አመሰግናለሁ።
ክብር ለመምህራኖች ይሁን ብለናል።
አሜን።
ጎበዝ የኔ ቀልጣፋሽ።
ኤፍ ስተን ደግሞ እዚህ ጋር
አሁን ማቀርብላችሁ ግጥም ነው። አታንቢ ጦቢያዬ ለምንስ ተከፋሽ? ስለምን ተሰማሽ? ሀብት የለኝም ብለሽ ጸጋሽን ረሳሽ። የትኛው ነው ሀብታም ካንቺ የበለጠ? ሁሉን የተቸረው በውበት ያጌጠ ቢመስል የሚበልጡሽ መቀነት የሚያስፈቱሽ እውቀትሽን ወስደው አዋቂ ነን ቢሉሽ በአንቺ ውድቀት ኩመው ስገንሺ ለብተው ስደርቂ ለምልመው ምሽቱን ቢያነጉ አይምሰልሽማ መሪም ያስፈልጋል ለየዋ ለበጉ። አንቺ ማለት አዳም የነገሮች ድምር የኔታ መምህር የተስፋዬ ፍቅር። ስለዚህ ጦቢያዬ ጦቢያዬ ዋ ሀገሬ ለምለም ሳር አበባው በድንጋይ ተሰርቷል የሚጎበኘው ባለ ብዙ ቀለም ተፋቅሮ የሚኖረው ሙስሊም ከክርስቲያን ተዋዶ የሚጋባው ሌላ የትም አይደል እዚሁ ባንቺ እኮ ነው። ልጆችሽ ቢመኙ የባዕድን ኑሮ አብረቅራቂ አይተው ቢመኙልሽ ሮሮ እንደዚያውም ታጋይ አንቺነትሽ ጎልቶ ለዓለም እንዲታይ ነፍሱን የሚሰዋ እንደ ጥንት አድዋ አለ ዛሬም ጀግና ደብቆ የሚይዝ የቤቱን ገበና። ስለዚህ እናምናለሁ ከመንፋቀቅ ዳዴ ከዳዴ መራመድ ተራምደሽ ስትሮጪ ኋላ ያስቀርሽን ኋላ አስቀርተሽ ፊት ለፊት ስትመጪ ለሚደርስ ታሪክ የምመጎሳቀል ለቅሶሽ ወደ ደስታ አሁን ይቀየራል። አታንቢኝ ጦቢያዬ። ስላዳመጣችሁኝ አመሰግናለሁ።
ይኸው ኖር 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 ብለናል።
አመሰግናለን።
የሚገርም ነው።
ደስ ሲል
የሚገርም። ማን ነው ግን ያስጠናችሁ ይሄንን?
እኔ የ KG 3 አስተማሪ ሚስ ሰናይት።
ሚስ ሰናይት ጎበዝ ነው። አመሰግናለን ሚስ ሰናይት።
እኔ ደግሞ ይሄንን ግጥምና መነባነብ ያስጠኑኝ አባቴና እናቴ ናቸው።
ኤፍራታስ?
እኔ ደግሞ ከዩቲዩብ ላይ ፈልጌ ነው ያገኘሁት።
ከዩቲዩብ ላይ አግኝተሽ?
እውነት አየሽ፣ social media ን ለበጎ መጠቀም ማለት ይሄ ነው አይደለም? ጎበዞች፣ እናመሰግናለን እንግዶቻችን ስለሆናችሁ። እሺ ሁላችሁንም በጣም ነው የምናመሰግነው። ድግ በሉ፣ በርቱ።
አሜን።
እኛ ጋር ደግሞ ስለመጣችሁ ክረምቱን ጥሩ ጊዜ እንድታሳልፉ ሽልማት አለ። ዛሬ ተቀይሯል እያለ ነበር ዳኒ ሽልማቱ።
አዎ ልንቀይረው አሰብንና ግን እቺ አሁን ሁላችሁም እንድትበራቱ ማበረታቻ መድኃኒት አለች፣ ታብሌት እኛ የምንሰጣት። የምትበረቱት ደግሞ በምንድን ነው የምትበረታቱት? በትምህርታችሁ። አሁን ደግሞ ክረምት ነው፣ ቁጭ ብላችሁ የምትፈልጉትን የሚያዝናና ነገር በማየት ለሚቀጥለው ዓመት ደግሞ ዝግጅት እንዲጠቅማችሁ ትምህርታችሁን የምታዩበት አንዳንድ ምን ይሰጣል? ታብሌት። አንዳንድ ታብሌት ተሸልማችኋል።
እናመሰግናለን።
እናመሰግናለን መምህር፣ እናመሰግናለን።
አንዳንድ ታብሌት ተሸልማችኋል።
እናመሰግናለን።
ምን ተሰማችሁ?
ደስ ብሎናል።
እስቲ በተሸለማችሁ ሽልማት ምን ምን ታደርጉበታላችሁ?
እኔ አጠናበታለሁ፣ በተረፈም እጫወትበታለሁ።
ማይስ?
እኔ በተሰጠኝ ታብሌት የማደርገው በመጀመሪያ የሚቀጥለው ዓመት ትምህርቴን አጠናበታለሁ እና በትርፍ ጊዜ ደግሞ እዝናናበታለሁ።
በጣም ጥሩ።
አጠናበታለሁ።
ታጠኝበታለሽ። መጫወት ግን የለም። ስለመጣችሁ እናመሰግናለን። እደጉልን። እሺ፣ አድጋችሁ ደግሞ እሺ፣ ለቁም ነገር በቅታችሁ ደግሞ ወደፊት ስማችሁን የሀገራችሁን ስም ቤተሰቦቻችሁን ከፍ አድርጋችሁ አስጠርታችሁ በድጋሚ እንገናኛለን።
አሜን። እኛም እናመሰግናለን።
እናመሰግናለን። የምትመለከቱን ወላጆች በሙሉ ልጆቻችሁ ልዩ ተሰጥኦ ያላቸው ወይም ደግሞ ጨዋታ የሚያውቁ እኛ ሚዲያ ላይ ቢቀርቡ ታዋቂ ሆነው ተሸልመው እንዲሄዱ ደግሞ ከስር በምታዩት አድራሻ አስመዝግቧቸው።
ልጆች፣
አቤት።
ልጆች፣ ልጆች ምን ይላሉ የሚለው ፕሮግራማችን ይሄንን ይመስል ነበር።
አቤት።